ሰላም ሰላም፣ ጤና ይስጥልን። ይህ ሰንጆከር የዩቱብ ቻናላችን ነው። እንግዲህ በአሁኑ በ77ኛው ላይ አይተነዋል እና በ78 ላይ የሚሆነውን እነግራችኋለሁ። አብራችን ቆዩ። የሰንጆከር የዩቱብ ቻናል ነው። እንግዲህ እንዳየነው ከሆነ ሰላም ሀና ወይዘሮ አስቴርን እንደመረዘቻቸው ጠርጥራለች። በዚህ የተነሳ ምናሴ ወድቋል። ከባድ መሬት ላይ ነው የወደቀው። ስለዚህ ቀጥታ ምናሴ በጣም በከባድ ውስጥ ወደ ሞት ይጠጋል። ምክንያቱም ሀና መታ አታክመውም። ከዚህ በኋላ የጠረጠረቻት ሰላም ናት። የእናቷ ልጅ ምንም መልካም ነገር ቢዋልላቸው እነዚህ ቤተሰቦች ውለታን የሚረሱ ናቸው። እንዳትሞት ደም የሰጠቻት ሰላም ናትና ሰላምን እረስታታለች። በዚህ አጋጣሚ ምን አይነት ቤተሰብ እንደሆኑ ብቻ ውለታ የሚባል ነገር የማይፈጥርባቸው ሰዎች ናቸው። ድንብላል እንደሆነች መስሏት አንቃ ልገላት ነበረ። ምናሴ ደግሞ ሀና ናት ስትለው ሰላም በአንዴ faint በልቷል። ስለዚህ ምናሴ ከባድ ከባድ ችግር ውስጥ ይወጣል። ከዚህ በኋላ አያገግምም። ረዥም ጊዜ ህመምተኛ ሆኖ ነው የሚቀረው። ምክንያቱም ሀና ነበረች ስትከባከበው የነበረው። ከመድኃኒትነቱ በላይ የደማቸው ተመሳሳይ የእናትና የአባት ልጅም ስለሆኑ ቶሎ ብላ ታድነዋለች። ናፍቆትም ስላለበት እህቱ ስለሆነችም ያው ታድነው ነበረ። ከዚህ በኋላ ግን ሀና ከፍቷታል። ስለዚህ እዛ ቤት ተመልሳ ለምናሴ ስትል አትሄድም። በሌላ በኩል ደግሞ የሀና አባት አቶ ኖላዊ ሀሳባቸውን ሙሉ ለሙሉ ይቀይራሉ በ78ኛ ክፍል ላይ። ይሄ ምን ማለት ነው? አቶ ኖላዊ ልጅቷ ስትጠራ የሮጠች ውስጧ እንዲፈልግ ስላረኩኝ አሁን እኔን ጥላ ወደዛ እየሄደች ነው የሚል ሀሳብ ስለመጣላቸው የቸምቹ አጎት ጥናቱን ሙሉ ለሙሉ እንዲያቆም ነው የሚያደርጉት። ስለዚህ አቶ ኖላዊ ሀናን ለማዳን ሲሉ በጣም ስለከፋቸው ጥናቱ ይሄ የሚካሄደው የፖሊሱ ምርመራ ሙሉ ለሙሉ ይቆማል ማለት ነው። ምናሴ እንግዲህ የመጨረሻ የህይወቱ መዝጊያ ላይ ደርሷል። በእርግጥም ምናሴን አቶ መስፍንና ወይዘሮ ሜላት በከባዱ ልጃቸውን ያወጡታል። ምክንያቱም ከዚህ በኋላ ይሄ ልጅ በጣም የምታድነው በጣም ያምናት እህቴ ናት ብሎ ለእሷ ብዙ ነገር የሄደላት ምናሴ አያት ግን ሀና ናት የገደለችው ሲባል በጣም ነው የሚደነግጠው። ሰው አሁን ከህመሙ በላይ ድንጋጤም ጨምሮ ነው እንዲወድቅ ያደረገው እና ስለዚህ ምናሴ ከባድ በሽታ ውስጥ ይገባል። ለረዥም ጊዜ እስከ ሞት በቃ እየሞተ ነው አይደለም የሚነሳው ልጁ ድራማው ላይ እና እንዳይነሳ ለረዥም ጊዜ ከባድ ጭንቀት ቤት ውስጥ ይፈጠራል በምናሴ ምክንያት። ምክንያቱም ምናሴ በጣም ጭንቅላት አለው ተብሎ ከሰላም በበለጠ ቤት ውስጥ አስተሳሰቡ በጣም የተሻለ ነው የሚባለው ምናሴ ነው። ስለዚህ እሱ እንኳን መቋቋም አቅቶታል። በዛ ላይ ወይዘሮ ሜላት ሀናን ትገላታለች። ይህ ማለት ትጨርሳታለች። ምክንያቱም እርግብ በዚህ ሰዓት አይታወቅባትም። ምክንያቱም የቸምቹ አጎት እሷን ለማገዝ ቸምቹ ደግሞ እሷን ለማዳን በፎንቃ ምክንያት ያግዛታል። ስለዚህ በዚህ አጋጣሚ እርግብ የሚታወቅባት ማናት? እቺ ኧረ አምጡልኝ ባዩሽ የሚታወቅባቸው ስራቸው መቼ መሰላችሁ? የብዙ ነገር የወይዘሮ ሜላት ብዙ የህይወቷ ምዕራፍ ከተበላሸ በኋላ ወንድሟ ይሄ ማነው የሚባለው ልጇ ምናሴን ከአጣችው በኋላ ባልና ልጆቿ ብጥብጥ ካሉ በኋላ ኑሮዋ ከተመሰቃቀለ በኋላ የዛኔ ነው የምታውቀው። ስለዚህ እስከዛ ድረስ ግን አቶ መስፍን ያለውን እሷ ባትቀበለውም ያለውን ይሄ መልፋቱ መጣሩ እነሱ የተሻለ ነገር እንዲያገኙ ቤት እንዳትገዛላቸው የሚለፋውን ነገር ይበረታበታል። ግን አሁንም በተመሳሳይ ድራማው ላይ ወይዘሮ ሜላት ስታበላሽበት ነው የምታየው። እና በጣም ቀላል ሀሳብ ነው እንደነገርኳችሁ፣ እጅግ በጣም ማለት ወይዘሮ ሜላት ገገመች እንጂ ውስጧ እየነገራት ነው ሀና ልጇ እንደሆነች። ድንብላል ታውቃለች፣ ሰላም ታውቃለች፣ ምናሴ ያውቃል፣ አቶ መስፍን ይገባል፣ አያትየው ራሱ እርግብን ልጃቸው እንዳልሆነች ያውቃሉ። ስለዚህ ማረጋገጫ evidence ነው የሚፈልጉት። ይሄ ደግሞ በሀና እጅ ነው ያለው። ሀና ደግሞ አስፍታ በጣም የምታስብ ልጅ ነበረች። አሁን ደራሲው ደግሞ አጀዝቦ ቁጭ አድርጓታል። ልጃቸው እንደሆነች እዛ ድረስ ዲኤንኤ ድረስ ሄዳ ከዛ ደግሞ መልሳ ልጃቸው እንደሆነች እያወቀች ሀሳቧን እየቀየረች ነው ያለችው። እና ለምን እንደሆነ ራሱ ስትጠየቅ በቃ እኔ አባቴ ይሻለኛል፣ ከአባቴ ወጪ እኔ ሌላ ነገር አልፈልግም እያለች ነው። እና ከጅምሩ ለምን ጀመረችው? ከዛ ደግሞ የእርግብ ስኬት ደግሞ ሲመጣ፣ እርግብ ሱቅ ሲከፈትላት፣ እርግብ ቤት ሊገዛላት ሲታሰብ ደግሞ አሁንም ይነሳባታል። በቃ ምክንያቱም የኔ ሀብት የኔ ነገር እየወሰድሽ ነው ትላታለች። ከዛ ደግሞ እርግብ ደግሞ ስትሸውዳት with peaceful ደግሞ ትሄዳለች። እና ደራሲው ሀናን በቃ እንትን ሮቦት፣ like ሮቦት ነው ያደረጋት፣ ስሜት የማይሰማት፣ በቃ በሁሉ ነገር ላይ ሰዎች ባሏት መንገድ የምትሄድ ገጸ ባህሪ ነው ያደረጋት። እርግብ hi ሀና ስትላት hi እርግብ እንዴት ነሽ? በቃ ሂጂ ስትባል ወይዘሮ ሜላት ሂጂ ቤቴ እንዳትመጪ ደግሞ ስትላት ትሄዳለች። ነይ ናፈቅሽን፣ ውይ እኔም እኮ በጣም ነው የምወዶት ምናምን ትልና ደግሞ እቤታቸው ትሄዳለች። ያስቀየሟታል። እንዴት ነው የሰው ልጅ በገጸ ባህሪ ውስጥ ስሜት የማይኖረው? ለምንድን ነው የማትከፋው? እሱ ጋር ደራሲው ሀናን እንደ ሮቦት እያደረጋት ነው። አቶ ኖላዊ ይሄ ደግሞ ፖሊሱ እኔ በጣም ገና ሲመጣ በቃ የአሜሪካ እንትን ነኝ ፖሊስ ነኝ ምናምን ብሎ በቃ የሌለ በአንዴ አሳጥሮ በቃ መሬት ላይ ደቅ ሲል ምናምን በቃ እንዴት ነው የወደቀው ምናምን ሲል በቃ በአንድ ጋማ ያደርጋቸዋለሁ ላለው ጭራሽ ከሱ ብሶበት የኢትዮጵያ ቡና እየጠጣ ነው የሚውለው። እና ደራሲው ምን እንዳሰበው አላውቅም። ለምንድነው ወደ ስራቸው እንዲገቡ የማያደርጋቸው? ድንብላል ደግሞ ለምንድን ነው እውነቱን እንድትናገር ለአቶ መስፍን ወይም ደግሞ ለምናሴ? ምክንያቱም ሁለቱ ናቸው የተረጉት። ሁለቱ ሴቶች እብድ እብድ ናቸው። ወይዘሮ ሜላት ብትነግራት እውነቴን ነው የምነግራችሁ ድንብላል አንቃ ነው የምትገላት፣ አንቃ ትገላታለች። በቃ እንቅ አድርጋ ማለት ትዕግስት የላትም ወይዘሮ ሜላት። ማቺ ሰላም ደግሞ እንዴት አንቺ እንዲታወቅሽ ዘላ ዘላ አንገቷ ነው የሚታያት። የልጅቷ ምን እንደሆነ አላውቅም። ዘላ ዘላ አንገቷን ነው የምትይዛት። ዘላ ዘላ አንገቷን ነው የምትይዛት እና እሱ ጋር ደግሞ መታሰብ አለበት። ዝም ብላ ለምንድነው አንገት አንገቷ reason ኑ ምንድነው? የሰው ልጅ ዝም ብሎ አንገት አንገት እያዘ ጥፊ ያለ ስንት ነገር አለ እና እሱ ጋር ራሱ ደራሲው ሁሉም character ኦች እየመጡ አንገት ነው የሚይዙት፣ አንገት ነው የሚይዙት። በቃ ድንብላል የእውነቴን ነው። ምንድን ነው ባዩሽ መታ አንገት ነው፣ እርግብ መታ አንገት ነው፣ ሰላም መታ አንገት ነው። ሁሉም መተው የዚች ልጅ አንገት አንገቷን ነው የሚይዙት እና ደራሲው ለምንድን ነው አንገቷ ላይ ትኩረት ያደረገው የሚለውን ራሱ ማየት አለብን። ሀና እንደ መጀመሪያው አይደለችም። ገጸ ባህሪው አጀዝቧታል። ይሄ ደግሞ የቸምቹ ደግሞ ጓደኛ እንደ በፊቱ እየለፋላት አይደለም ማለት ቸምቹ እያበላሽበት ነው እና በራሱ መንገድ እንዲለፋ አይደለም እና ምናሴ እንደምታዩት ለጥ ብሏል። ለረዥም ጊዜ ነው ለጥ ብሎ የሚሰቃየው። ምክንያቱም ሀና መታ ከዚህ በኋላ ትሪት ስለማታደርገው ማለት ነው። ከዚህ በኋላ ምክንያቱም እነዚህ እንደ ጠቅላላ ባለጌ ቤተሰብ ናቸው። ወይዘሮ ሜላት እራሷ ራሱ ባለጌ ናት። ሰላም ባለጌ ናቸው። ሰው እንዴት መልካም የዋለትን ሰው እኔ እንጃ። እኔ ማናት ሀና ለምንድን ነው ሂጂ እንደዚህ በይ ሲከፋት እንደ ገጸ ባህሪ ሰውየው ለምንድን ነው እሷ ስሜቷ እንደተጎዳ አልፈልግም እንዳትል የሚያደርጋት ለምንድን ነው የያዛት? ለማንኛውም በቀጣይ የክፍል 79 ላይ የምናየው ይሆናል። የሳንጆከር የ YouTube ቻናላችን ነው። Subscribe አድርጉ፣ ቤተሰብ ይሁኑ። ይመቻችሁ። አብራችሁ ስለነበራችሁ በጣም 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 አመሰግናለሁ guys። This is Joker YouTube channel.